ማህሌት ምሳሌን እሷ እንዳሳገተቻት በገዛ እጇ ለብሩክ አስታውቀዋለች። ፈስ ያለበት ዝላይ አይችልም እንደሚባል አባባል እንግዲህ ውሸታም ሰው ሁልጊዜም ቢሆን ከፊት እንደቀደመ ነው። ነገር ግን እውነትን የያዘ ደግሞ ረጋና ሰከን ያለ ነው። እናም ታዲያ ማህሌት ብሩክ ይመጣ የታለ ለመቅዲ እንግዲህ የታለች ምሳሌ፣ ወይኔ ልጄን ያደራ የሞት ልጅ የታደረግሻት ሽጠሻት ነው የመጣሽው እያለች እንግዲህ መቅዲ ላይ ስትጮህ ነበር። ብሩክ ግን ምንም አይነት መልስ አልሰጠም ነበረ። ዝም ብሎ እያዳመጣት ነበረ። እናም ታዲያ እንዴት እንደጠፋችና ወየት እንደሄደች እንድታስረዳው ብሩክ መቅዲን እየጠየቃት እያለ መቅዲም ደግሞ ልጁ መጥቶ ትምህርት ቤት አጠገብ ወረቀት አንብቢልኝ ብሎ እያለች እንግዲህ ወሬውን ሳትጨርስ ማህሌት ቀደም ቀደም ምትልና አንቺ ውሸታም ውሸትሽን ነው እንጂ አንቺ ነሽ እኮ ያሳገትሻት፣ አንቺ ነሽ የሸጥሻት፣ ይሄን አጋጣሚ ተጠቅመሽ ነው አሁን ተዋረርሽ፣ ጊዜ ጠብቆ አሁን የእጅሽን ታገኛለሽ እያለች መለፍለፍ ትጀምራለች። ብሩክ ግን አሁንም ቢሆን ለማለት ፊት ሳይሰጣት መቅዲ የምትለውን እየሰማ ነበር። ከዛም በኋላ ትምህርት ቤት አጠገብ ከደረስን በኋላ እሷን እየጠበቅኩ እያለ የሆነ ወረቀት አምጥቶ አንብቢልኝ አለኝ። ከዛ በኋላ ከዛም ምን እንደተፈጠረ አላስታውስም፣ ነገር ግን መኪና ውስጥ ሲያስገባት ትንሽ ትንሽ አስባለሁ አስታውሳለሁ ትለዋለች። ከዛም በኋላ ብሩክ ይህንን ነገር ያደረጉት እሆን ብለው ተከታትለው ነው ማለት ነው ልጅን ያገቷት ይልና እንግዲህ ማህሌት እንዳደረገችው ያውቃል። ያኔ ማወቅም ይገባዋል። ምክንያቱም ማህሌት ዝም ብላ መለፍለፍ ነበረ ስራዋ። ያኔ መቅዲም ከውጭ በምትመጣበት ሰዓት እንግዲህ ማህሌት ቁጭ ብላ ስለነበረ ገና ግብት ከማለቷ የታለች ልጄ ነበር ማለት የጀመረችው። ለምን ብትሉ አሁን እሷ ልጄ ማለት ትታ ነበረ። ምሳሌ ልጄ ማለት ራሱ ስለተወች ዛሬ ምን ተገኝቶ ነው ልጄ ማለት የጀመረችው እያለችም መቅዲ ግራ ገብቷትም ነበር። ማህሌት አሁን በሁለት ወጥመድ ውስጥ ገብታለች። በአንድ በኩል ሞገስም እያስፈራራት ይገኛል። እናም እህትሽን ኢፍራታን እንዲታጣብሽኝ እፈልጋለሁ በሚላት ሰዓት እንግዲህ ማህሌት ትናደድና አንተ ባለጌ፣ እኔ እህቷ ፊት እንዴት እንደዚህ ትላለህ ትለዋለች። እንዴት ነው እሷን ማጣብስህ በምትለው ሰዓት እንግዲህ እሱም ደግሞ እንዳትረሽ ባህር ዳር ያነሳውሽ የራቁት ፎቶ አለ፣ እሱን ለዛ ለብሩክ ለምትይው አፍቃሪሽ ጅል ለእሱ ነው ምልክልሽ ሲላት እንግዲህ ማህሌት ማመን ያቅታትና በጣም ትደናገጣለች። እናም ታዲያ ወይኔ ጉዴ እንዴት እንደዚህ ታደርገኛለህ? አምኛ ነበር እኮ ትለዋለች። እሱም ደግሞ ኧረ እባክሽ እኔ እዚህ ደረጃ የደረስኩት እኮ በጭንቅላቴ ነው፣ ምን ማድረግ እንዳለብኝ እኮ አውቃለሁኝ ይላታል። ሞገስ በጣም ብልጥ ነው እና ታዲያ ለባሏ ለብሩክ ያልሆነች ታዲያ ለሞገስ ትሆናለች ማለት ዘበት ነው። እሱም ደግሞ የራሱን ስራውን ለመስራት እንግዲህ የራቁት ፎቶ ይዞባታል። እናም እና ታዲያ እሷ ጋር አንድ ቀን ላድር እፈልጋለሁ በሚላት ሰዓት እንግዲህ ከኢፍራታ ጋር መሆኑ ነው። እሷም ደግሞ ታዲያ እንዴት አድርጌ ነው እንደዚህ ማሳምናት ትላለች። በቃ እንግዲህ አስክሬም ቢሆን አመጣልሃለሁ አብረህ ታድራለህ ትለዋለች። ከዛም እንደዛ በሚላት ሰዓት እንግዲህ ሞገስም ሀሳቡን ይቀይርና በቃ እንደውም ትቼዋለሁ ከአንቺ ጋር ይሆናል፣ ሰክረሽም ቢሆን እንደፈለግኩኝ ማንቀሳቀስ እችላለሁ። ከዚህ በኋላ ደግሞ አንቺን ስልክሽ ወደ የት ስጠራሽ አቤት ማለት አለብሽ፣ በእኔ ቁጥጥር ስር ነሽ ከዚህ በኋላ ይላታል። ማህሌትም ትደነግጠና እሺ በቃ አሁን ልሄድ ብሩክ ሳይመጣ ትለዋለች። እሺ ሂጂ ብሎ ይሸኛታል። እቤት ከመጣች በኋላ እንግዲህ መቅዲ ቤት ስለነበረች ውሸቷን መደርደር ትጀምራለች። የታለች ልጄ አምጪ ብትባይ ሸጠሻት መጣሽ? ለማን ሸጥሻት? ዛሬማ ተዋርደሻል፣ አለቀልሽ። ከዚህ በኋላ ብሩክ አያምንሽም እያለች እንግዲህ ስትጮህባት ነበረ። መቅዲ በጣም ነው የተደናገጠችው። በጣም ደንግጣለች። ወይኔ ልጄ፣ ወይኔ ልጄ፣ የእናትሽን አደራ በላሁኝ። ምን እያደረጉሽ ይሆን? የት ይሆን ያለሽው? እሺ ብሩክስ ሲመጣ ምንድን ነው የምለው እያለች መጫወት ትጀምራለች። ብሩክ እንግዲህ ከሄደበት ሲመጣ ያው ሞገስ ጋር ስለነበረ ከሞገስ ጋር ሲመለስ ስልክ ቢደውልላትም ለመቅዲ ስልኩ አይሰራም። ምክንያቱም ምሳሌን ያገተው ሰውዬ ስልኳንም ወስዶ ስለነበረ ስልኳ አይሰራም። እናም ታዲያ የእሷ ስልክ አይሰራም፣ እስኪ ለማህሌት ልሞክርላት ብሎ ከማህሌት ጋር ሲደውል እንግዲህ ማህሌት ያለችው ከሞገስ ጋር ነበር። እናም እቤት ልታመጣት እንደሄደች ወይም ደግሞ እኔ እንጃ ስልኳ ምን እንደሆነ እንደማይሰራ ትለዋለች። እቤት ይመጣል። እቤት ከመጣ በኋላ ማህሌትም ስልኬን ሰርቀውኝ ነው ትለዋለች ሌቦቹ። እና ታዲያ በጣም ተደናግጠሻል እኮ ለዚህ ለስልክ ብለሽ ነው እንደዚህ ተደናገጥሽው? እኔ እገዛልሻለሁ በቃ አንቺ ለምሳሌ ስንት ነገር ሆነሽ የለም እንዴ ያለሽን አይደል እንዴ የሰጠሽኝ? ስለዚህ አትጨናነቂ። ይልቅ አሁን የታለች ምሳሌ የት ናት ብሎ ሁሉንም በር እየከፈተ ቢያይ ምሳሌ የለችም። ታዲያ መቅዲ ግራ ሲገባ ታክስቷ ጋር ሄዳለች ትለዋለች። የአክስቷን ስልክ ቢሞክርም ስልኳ አይሰራም። እናም ታዲያ እዛ ቁጭ ባሉበት መቅዲና ብሩክ ቁጭ ባሉበት ትመጣለች ማህሌት። ማህሌት ትመጣና ድራማዋን መንዛት ትጀምራለች። የታለች ምሳሌ፣ የታለች ልጄ፣ ያደራ የሞት ልጄ ያለች ስትለፈልፍ እንዴ ብሩክ በጣም ይደነግጥና እንዴ የታለች፣ ምንድነው የተፈጠረው መቅዲ ንገሪኝ ብሎ እንግዲህ መቅዲን ያፋጥጣታል። መቅዲም ታዲያ እውነቱን ትነግረዋለች። ምሳሌ ጠፍታለች ጋሼ ትለዋለች። እሱ እንዴት ልጠፋ ይችላል? በጣም ይደነግጣል። ወይኔ ራሱን ይዞ ይቆማል። ምንድነው የተፈጠረው? የት ነው የሄደችው ብሎ መቅዲን ያፋጥጣታል። መቅዲም ታዲያ የተፈጠረውን ነገር ልትነግረው ብትሞክርም በመሀል እየገባች ማህሌት አላስወራት አለች። ያው እንግዲህ ታውቃላችኋ፣ ውሸታም ሰው አስመሳይ ሰው ለመደባበስ ሞክራ ነበር ማለት ነገሩ አልተሳካላትም እንጂ ተጋልጣለች። ለምን መቅዲ እንደዚህ እንደማታረግ ምሳሌን በጣም እንደሚወዳት እንደምትወደውና ያኔ እንደምትወዳት እንዲሁም ደግሞ የእናቷ አደራ እንዳለባት ብሩክ ጠንቅቆ ስለሚያውቅ መቅድን ያምናታል ብሩክ። እናም ፊቱን ያዞረው ብሩክ ወደ ማህሌት ነው። ከዚህም በፊት እንድትሞት እንዲሁም ደግሞ መድኃኒት እንደመረዘቻት ከዚህ በፊትም ስለሚያውቅ አሁንም ያሳገተቻት ማህሌት ናት ብሎ ስላሰበ የማህሌትን አንገት ይዞ እንግዲህ የት ነው ያደረግሻት ብሎ እያፋጠጣት በነበረበት ሰዓት ነበረ እንግዲህ ቪዲዮ ያለቀው። በቀጣይ ክፍል ምን ይፈጠራል? እንግዲህ ምሳሌም እዛው የታገተችበት ሆና አባቴ ይመጣል፣ ለምንድን ነው ያገታችሁኝ? ለምንድን ነው ሌባ የሆናችሁት? እያለች እንግዲህ አጋቾቹን ስታናዝዛቸው ነበረ። አጋቹም ደግሞ ጥያቄ መጠየቅ አይቻልም፣ ነገር ግን ምግብሽን መብላት አለብሽ፣ አንቺን ምንም አናደርግሽም፣ እኛ ኪሳችን እንዳይጎልብን ነው በሚላት ሰዓት እንግዲህ ኪስ መጉደል ደግሞ ምንድን ነው ትለዋለች። አንቺ ልጅ ስለሆንሽ የእኛ ኪስ መጉደል ምን እንደሆነ አታውቂውም፣ ትልቅ ስትሆኝ ይገባሻል በሚላት ሰዓት እባክህ አሁን ልቀቀኝ፣ አባቴ ይመጣል፣ አባቴ ከመጣ ደግሞ አይለቅህም፣ አባቴ ክፉ ነው ብትለውም እሱ ግን መሳቅ ይጀምራል። ምንድን ነው አባትሽ ፖሊስ ነው ወይስ ምንድን ነው? ለምንድን ነው የማይለቀን? ለምንድን ነው የሚገለን? ይላታል። እሷም ደግሞ በጣም ተጨንቃ ነበርና በቃ ነገርኩ ስለዚህ ልቀቀኝ ብትለውም አሁን እንደማይለቃት ነግሮ እጇን በገመድ ያስራታል። ለምንድን ነው የምታስረኝ በምትለው ሰዓት ላንቺ ብዬ ነው ትለዋለች። እንግዲህ አጠገቧ ስልክ ነበረ፣ ምሳሌ አጠገብ ስልክ አለ። ምናልባት እጇን ፈታ ስልክ ትደውላለች ለአባቷ ወይስ ሳትደውል ትቀራለች? ሰውየው አጋቹ ተመልሶ ይመጣባታል የሚለውን እንግዲህ ሁላችንም ያው በጉጉት እንጠብቃለን። እንግዲህ ምሳሌ ስልኩን እየተመለከተች ነበረ ማለት ነው። እጇንም እንግዲህ ጥብቅ አድርጎ አስሯታል። ምናልባት ባፏ እንግዲህ ልትፈታው ትችላለች፣ አይታወቅም። ተመልሶ አጋቹ ካልመጣባት ማለት ነው። እና ማህሌት እንግዲህ በሁለት ወጥመድ ውስጥ ገብታለች። እንግዲህ ማህሌት ምሳሌ እንዲያሳገተቻት ለሞገስ አልነገረችውም። አዲስ ነገር አለ በጣም ደስ ብሎኛል በምትለው ሰዓት እንግዲህ ምን እንደተገኘና ምንድን እንዲያስደስታት ጠይቋት ነበር። ነገር ግን በኋላ እነግርሃለሁ በተግባር ብለዋለች። ያው ሀሳቡን ያመጣው በእርግጥ እሱ ነው። ለምን አታሳግቻትም? መድኃኒቷን ካልዋጠች ደግሞ ስለምትሞት ለትንሽ ቀን አሳግቻት ብሎ ሀሳቡን ያመጣው ሞገስ ስለነበረ፣ ነገር ግን አሁን እንዳሳገተቻት ለሞገስ አልነገራትም። ቢሆንም ያው መስማቱ ስለማይቀር እንግዲህ ያጋልጣታል ወይስ አያጋልጣትም? በእርግጥ በራሱ ጊዜ ብሩክ ማህሌት እንዳሳገተቻት ገብቶታል። ከዚህ በላይ ምንም ማረጋገጫ የለም። በራሷ ስትለፈልፍ ራሷን በራሷ አጋልጣለች። እና የማህሌት አስመሳይነት ክፋት እንዲህ ለገንዘብ ተብሎ በጣም ያሳዝናል። ምሳሌ ደግሞ በጣም ታሳዝናለች። ምን ሆነሽ ነው መቅዲ? ለምንድን ነው የማታናግሪኝ? ኧረ ዛሬስ ማህሌት ማህሌት መሰልሽኝ። ምን ሆነሽ ነው? አባዬ ተቆጥቶሽ ነው እያለቻት ነበር። እንግዲህ ቀጣይ ያው በሁላችን በጉጉት እንጠብቃለን። ለዚህ ቤት አዲስ ከሆናችሁ subscribe እና like share ማድረጋችሁን አትርሱ። መልካምነት ለራስ ነው።